ሚስተር አለሜ ነኝ። የግዢና የሎጂስቲክ ጥያቄዎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አላወራላችሁም። እናንተው ራሳችሁ ናችሁ ጥያቄዎቹን እያነበባችሁ ምርጫዎቹ የተሰጡ ምርጫዎችን እየለያችሁ መልስ የመለሳችሁ፣ ከዛ በኋላ ከመልሱ ማብራሪያ ጋር የራሳችሁ መልስ እያነጻጸራችሁ ዘና የምትሉት ራሳችሁ ናችሁ። 60 sample ጥያቄዎች ናቸው። ከ inventory management፣ inventory control system፣ ከ stock management፣ ከ procurement አዋጁ፣ የእኛ ሀገር የ procurement አዋጅ ጋር የተያያዙ ጥያቄዎች እና deep ያልሆኑ፣ work out ያልሆኑ፣ የሲቪል ሰርቪስ የብቃት ምዘና ፈተና ብዙም አይከብድም፣ ግን ፎርሙላዎችን ቢያንስ እንድትለዩ የሚረዱና ለሌላ ንባብ የሚያነቃቋችሁ ጥያቄዎች ናቸው። ለምሳሌ አሁን የ economic order quantity formula እንዴት ነው፣ እስኪ የትኛው ነው ምናምን አይነት ነገር፣ square root of two times annual demand times S over holding cost፣ እንደዚህ ነገር በቃ ፎርሙላ እንድትለዩ ብዙም የሚያስጨንቃችሁ ነገር የለም። ግን እናንተ further መጽሐፎችን refer እያደረጋችሁ ተዘጋጁባቸው። ብዙ የሚከብዱ ነገር አይደለም። 60ውንም ጥያቄ እስከ መጨረሻው ማየታችሁ የሚጠቅማችሁ ምንድን ነው? በምን በምን ዘርፍ በዚህ በ procurement and logistic ወይም በግዢና የአቅርቦት ዘርፍ የምትሰሩ ሰዎች በምን በምን በኩል ወይም ደግሞ ከየትኛው የ topic ሊመጣ ይችላል፣ ከየትኛው ዘርፍ አካባቢ ሊመጣ ይችላል፣ ከ subject area የትኛው አካባቢ ሊመጣ ይችላል የሚለውን ነገር ለመለየት ይረዳችኋል። Okay፣ ስለዚህ ሰዓታችሁን ያዝኩባችሁ፣ የምታነቡበትን ሰዓት ያዝኩባችሁ ይቅርታ። ወደኋላ እንደገና back አድርጋችሁ ቪዲዮ እንደገና መጀመር ትችላላችሁ። እኔ ሳወራ ያመለጣችሁ ነገር ካለ እንግዲህ መልካም የንባብ ሰዓት ይመቻችሁ።